ለሁለታችሁም ማውራት የምፈልገው ነገር ምንድነው? ከዚህ በኋላ በመጀመሪያ ደረጃ ከማናችሁም ጋር መገናኘት አልፈልግም። ፍቅርም በጣም ይቅርታ አድርጊልኝና ከዚህ በኋላ ላገኝሽ አልፈልግም። ሩታም ከዚህ በኋላ ላገኝሽም ምንም እንትን ልልሽ አልፈልግም። ከዚህ በኋላ ቪዲዮ መስራትን ከፈለኩኝ ከእሷ ጋር ነው የምሰራው። እሷ የመጣችው ከቡታጅራ ነው። እኔም ብላ ነው የመጣችው። ብዙ ዋጋ ከፍላልኛለች። ስለዚህ ማናችሁንም ማየት አልፈልግም፣ አንቺንም።
ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የ YouTube ቤተሰቦቼ እንዴት ናችሁልኝ? ሰላም ናችሁልኝ ወይ? እኔ ያለሁላችሁ እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ሁላችሁም በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ኦርቶዶክሳውያን ዛሬ አጋዕዝተ ዓለም ስላሴ ቅድስት ስላሴ ናቸው። ሁላችሁንም በያላችሁበት ቅድስት ስላሴ ጠብቁልን። ሙስሊም ወገኖቼን እህት ወንድሞቼንም በያላችሁበት አላህ ይጠብቃችሁ። ቤተሰብ እኔ ያለው እግዚአብሔር ይመስገን ደህና ነኝ። ቤተሰብዬ ይኸው ሰሞኑን አብርሽና ዳኒ ሩታ እቺ ሜሪ ምናምን ነገር ያው ድራማቸው እንደቀጠለ ነው። ግን እኔ አንድ ግርም ያለኝ ነገር ምንድን ነው ቤተሰብዬ፣ እንግዲህ መጀመሪያ አሁን ቁጭ ብዬ ሳስበው ማለት ነው እኔ አብርሽ የእውነት የእውነት የመጀመሪያው ኢትዮጵያዊ እንደ ወንድ ቤቱ ሲደፈር ቁጭ ብሎ ያየ፣ የፈለገ ሺ ጊዜ ድራማም ቢሆን ማለት ነው፣ የመጀመሪያው ወንድ ኢትዮጵያዊ አብርሽ ነው። የምር እውነቴ ነው። ሲቀጥል ደግሞ ማለት ነው የመጀመሪያው ወንድ ኢትዮጵያዊ ክብሩን ዝቅ ያደረገ ለብር ብሎ ማለት ነው ታዋቂ ለመሆን ክብሩን የሸጠ ክብሩን ዝቅ ያደረገ አብርሃም ነው። እኛ ኢትዮጵያውያኖች በክብራችን አንደራደርም። ግን አብርሃም ክብሩን ዝቅ ይሄ ሁሉ ነገር famous ለመሆን ነው። ቤተሰብ ባለፈው ማለት ነው ማራኪ ወግ ላይ፣ ማራኪ ወግ ነው አደለ? እነሱ ቤት ሄዶ interview ያደረጋቸው ቤተሰብ ትዝ ካላችሁ ቪዲዮውን ቀንጨብ አድርጌ እንዳላሳያችሁ ማራኪ ወግ ባለፈው አብርሽና ሩታ መጀመሪያ ጸብ እንደዛ ሲበጣበጡ ቪዲዮውን private እንዳደረገው ነው። እስካሁን የለቀቀው አልመሰለኝም፣ አልፈለግኩትም እኔም። እና እዛ ላይ ምን ብሏል? ምን ለመሆን ነው የምትፈልገው ብሎ ሲለው ማለት ነው እኔ ሁሉንም YouTuber ኦች መቦነስ፣ በዓለም አንደኛ ታዋቂ በቃ YouTuber፣ በዓለም አስደናቂ YouTuber መሆን ነው የምፈልገው። ምክንያቱም በቃ ሁሉንም ቡንስንስ አድርጎ በዓለም ያሉትን YouTuber ኦች ሁሉ ቦንሶ እሱ ታዋቂ ለመሆን ነው ሲል ነበር። እና እቅዱ መልካም ነው፣ ግን ይሄን ያህል ክብሩን ዝቅ አድርጎ፣ ይሄን ያህል ቤቱን አስደፍሮ፣ ይሄን ያህል ሚስቱን አዋርዶ፣ ይሄን ያህል ቤተሰብ ከሶስት ከአራት ሴት ጋር ታይቶ በእኛ በባህላችን በሀገራችን በሃይማኖቱም የማይፈቀድ ነገርን አድርጎ አስተማሪ ያልሆነ ነገርን ለትውልድ እያስተላለፈ በዚህ ሁኔታ ነው ሰው የሚከብረው። ቤተሰብ በዚህ ሁኔታ የመጣ ነገር በረከትም የለውም። እውነቴን ነው። እኔ በወር ስንት ተከፈለው ምናምን ነገር አያገባኝም፣ ግን በስነ ስርዓቱ ሰርቶ ማለት ነው እግዚአብሔር ይቅናው እንጂ እንደዚህ ራሱን አዋርዶ እንደዚህ እንዴ! ወንድ ልጅ እኮ የቤት ራስ ነው ነው የሚለው መጽሐፍ ቅዱስ። የእውነቴን ነው። ወንድ ልጅ የቤት ራስ፣ ቤቱን በስነ ስርዓቱ ሚስቱን በስነ ስርዓቱ መያዝ ያለበት እኮ ወንድ ልጅ እኮ ነው። ሩታም ወታ ብትሄድ ማለት ነው እሱ የሰራውን ስራ አይታ ነው። አንደኛ ለእኔ አልነገረኝም። ሳናገረው እዚህ ነኝ መጣው ነው የሚለው፣ ግልጽ አድርጎ አልነገረኝም። አሁን እሱ ከፈለገ ጽጌን ለመርዳት ማለት ነው፣ ትክክለኛው መናገር ከቻልን ማለት ነው፣ ጽጌን ለመርዳት ካለችበት ሁኔታ አውቃ ነው ጽጌ ራሱ ዳኒን ወዳው አፍቅራው አይደለም፣ ግን በአብርሃምና በሩታ ላይ ከዳኒ ጋር ተመሳጥራ ለመምጣት ፈልጋ ነው ያንን ያደረገችው እንጂ ምንም አይነት የፍቅር እንትን ኖሯት አይደለም ጽጌም ማለት ነው። በፊትም ተናግሬዋለሁ። ሲቀጥል ጽጌን ከዛ mood ውስጥ ለማውጣት ከፈለገ አብርሃም ሩታና እንሂድ አይላትም። ሩታን ይዟት አይሄድም ደብረ ዘይት። ቢሆን ቢሆን እኮ ሲሆን ሲሆን ሴትና ሴት ነው የሚግባባው አይደል እንዴ? ሩታና ማን ነው ጽጌና አብርሽ በምን እንዴት አድርጎ ነው ረድቷት ሊረዳዱት ሊግባቡ የሚቻሉት? እና ከዚህ አንጻር ነው ሩታ የዳኒንም ምክር ሰምታ ጎረምሳ ቤት ብትሄድም ቤተሰብዬ አንደኛ ጥፋቱን ያመጣው እሱ ነው። ሁለተኛ ደግሞ እሷ ከባዱን ጥፋት አመጣች። ሶስተኛ ደግሞ ማለት ነው በጣም የሚሰሩት ድራማ ነው። አሁንም ቢሆን ማለት ነው ሩታም አልነቃችም። አብርሽን ተውት። አብርሽ እንዳልኳችሁ እንደዚህ famous ለመሆን ማለት ነው ክብሩን የሸጠ የእውነት የእውነት በፊት እኔ ሳቀው በጣም ጥሩ ልጅ ሁላችንም ስናቀው ማለት ነው ክብሩን የሸጠ የመጀመሪያው ኢትዮጵያዊ ወንድ አብርሃም ነው። ጌታን እውነቴ ነው። የውሸት የሌለበት እውነተኛውን ነገር ነው ምነግራችሁ። ምክንያቱም እሱ ይህንን ሁሉ ነገር አድርጎ ማለት አይደለም ሴት ሁለት ሴት ምናምን አምጥቶ ህዝብ ፊት ማቅረብ ይቅርና ማለት ነው እንዶ ቢሆንለት ሰውን ፍራቻ audience እንደ ሰውን ፍራቻ ነው እንጂ ተኝቶ ራሱ ከሴቷ ጋራ ቪዲዮ ሰርቶ ቢለቅ ደስ ይለዋል። ለምን መሰላችሁ? ታዋቂ መሆን ስለሚፈልግ ማለት ነው። ግን በእንደዚህ አይነት ውርደት የሚመጣ እውቅና ይቅር። የእውነት እውነቴን ነው፣ ቢቀርም አይቆጨኝ። እንደዚህ መግማማት፣ መብኳካት ምንም አይነት ነገር እኔ ሩታን በእርግጥ ስታዩት ሁሉ ነገሯ ተቀያይሯል። እንደ በፊት አይደለችም። ጨው ነው የመሰለችው እውነት ለመናገር ጨው የእውነት። አንዳንድ ደግሞ comment አንብቤ ነበረ፣ ወደ ፍቅር ተመለስ ሩታን ተውና ምናምን ነገር ከባልቴት ጋር አትጓተት ምናምን ነገር። እንዴ ሩታ በጣም ስትወቀጥ እኮ በሀሳብና በለቅሶ ስትወቀጥ የከረመች የበፊት ፊቷና አሁን ባለፈው እሱ ሁለት አንዷን ከቡታጅራ ጠርቷት ያመጣት ጊዜ ሩታንና ፍቅርን ለማነጻጸር ያችን ልጅ ይዟት መጣ። በዛን ሰዓት የእንትና ፊት ትክክል አይደለም። ለምን ችግር ጠበሳት፣ በጣም ሀሳብ ገባት። ገባችሁ አይደለም? ስለዚህ ነው ቆዳዋ ትንሽ ሊቀየርም የቻለው እንጂ ይሄን ያህልም ደግሞ እንደው አርጅታም አይደለም። ለምን እንደዚህ ይባላል? የማይባል ነገር ደግሞ አንዳንዶቻችሁ አትበሉ፣ አትጻፉ። እንደዚህ ጥሩ አይደለም። እና ምንድነው ዋናው ነገር እንዴት ይህን ያህል በዚህ ልክ ዳኒ ያኔ ዘው ብሎ ገብቶ አበባ ይዞ ምናምን ነገር መጥቶ ሩታን እንደዛ ሲላት ምናምን ነገር በጣም ብዙ ነገር እንደምታውቁት። አሁን ደግሞ አብርሽ ከቤቱ ውጪ ነው ያለው። ዳኒ መጥቶ እቤት ውስጥ አባወራ ሆነ ማለት ነው። እና ይሄ ምን ይሉታል ታዲያ ቤተሰብ? የእውነት እውነቴን እኮ ነው። ምንድን ነው ይሄ እንዴ? ቤቱን ያልጠበቀ ሚስቱን ያላከበረ እንዴ መጥቶ እኮ ዳኒ ይሄን ያህል አይፈነጭም ነበር። አብርሃም ጎበዝ ቆራጥ ወንድ ቢሆን ኖሮ ማለት ነው ይሄ ዳኒ የሚባለው ከብቱ በጉ መጥቶ ይሄን ያህል አይፈነጭም ነበረ የሰው ቤት ማለት ነው። ያችን ብትሆን ማለት ነው ዝም ብላ በሯን እየከፈተች የምትጠራው ዳኒን ምን ጉዳይ አላት? አብርሃምስ ቢሆን አሁን የት ነው ያለው? ወንድ ነው አደለ? ወንድ እስከሆነ ድረስ ማለት ነው ጥሮ ግሮ ቤቱን ለማስተዳደር ሚስቱን ለመጠበቅ ቤቱ እንዳይጎልበት የሚያደርገው ወንድ ነው አደለ? የቤት ራስ የተባለውም ለዛ ነው። ቤትን ስለሚያስተዳድር ነው። ሚስቱን ስለሚንከባከብ ስለሚያስተዳድር ነው አደል እንዴ? አሁን የት አለ? አሁን ይሄ ነገር እንደዚህ ሆኖ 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 በቃ እነሱም ጽጌም ያቺ ሜሪዋም ያም ዳኒው subscribe ኣቸው እየበዛ ነው። በቃ እነሱም በእንደዚህ አይነት ሁኔታ እያደጉ ነው ያሉት። ግን ዋናው ነገር ምንድነው? ክብር ነው። ክብራቸውን እያጡ ነው። በጣም ያስጠላል። የምር እውነቴ ነው። በጣም ያስጠላል። በተለይ በተለይ አብርሃም እንዴ ባለፈው ብርቱካኑን እንደዛ እንትን ከነ ፌስታሉ እላያቸው ላይ ስደፋው ምን አይነት ሩጫ እንደሮጠ ትንሽ እንኳን አይደራደርም እንዴ? እንዴ ትንሽ በክብሩ እንትን አይልም እንዴ? ወንድ እኮ ነው። እንኳን እሱን የሚያክል የ10 ዓመቱ እኮ ድንጋይ ይዞ ነው እኮ ና ወንድ ከሆንክ ንካኝ ብሎ እኮ የሚጋፈጠው አይደል እንዴ? እና እኔ የመጀመሪያ ሰው ቁጭ ብዬ ሳስበው አብርሃም የመጀመሪያው ኢትዮጵያዊ ክብሩን የሸጠ፣ የእውነት እውነቴን ነው፣ ክብሩን የሸጠ ቤቱን ያስደፈረ አባወራ እሱን ነው ያየሁትኝ። ጌታን እንዲህ ቁጭ ብዬ ሳስበው ምንድን ነው ይሄ ልጅ ሀሳቡ ለምንድን ነው የሆነ መብቴ እንትን የማይለው ብዬ ቁጭ ብዬ ሳስብ ለካሱ ማራኪ ወግ ላይ የተናገረውን ዓለምን እንዳለ የዓለምን YouTuber ኦች ቦንሶ በቃ በዓለም ታዋቂ YouTuber መሆንን ነው የሚፈልገው። ስለዚህ የግዴታ እንደዚህ አይነት ትርምስ ውስጥ መግባት አለበት። እውነቴን ነው። እንደው ቢፈቀድ ኖሮ ማለት ነው እያንዳንዱን ጠርቶ አብሮ እየተኛ ቪዲዮ ይቀርጽ ነበረ። ግን እንደዚህ አይነት ነገር አይፈቀድም። ያ ቃል ደግሞ ህዝቡም audience ኡ ምን እንደሚያደርገው ማለት ነው። እና በጣም እኔ ክብረቢስ የሆነ በቃ ክብረቢስ የሆነ አብርሃምን ያየሁት በእውነት። በፊት እንደምናውቀው የሆነ በቃ የበፊቱ አብርሃም አይደለም በአጠቃላይ ማለት ነው። እና ሩት እንትና ዳኒ፣ ጽጌ፣ ሜሪም አውቀው ነው አሁንም ቢሆን ይሄንን ስራ የሚሰሩት አውቀው፣ ምንም ሌላ እንትን የለውም። አውቀው ነው ይሄንን ስራ የሚሰሩት። ግን ሩታም አልባነነችም። አብርሃምማ የለም ከነጭራሹ የለም እሱ እና በጣም ይገርማል።